ደህና ዋላችሁ? አሜን፣ እግዚአብሔር ይመስገን። አንድ ጉዳይ ነው ማንሳት የምፈልገው። ያው የቦታ ጫና ስላለ ብዙም ጊዜ አልወስድም። ሌሎችም አርበኞች ግንዛቤ ፈጠራ ስራ ስለሚሰሩ ከዚህ ህዝብ ወይም በዚህ ዘመን ላይ ካለ ትውልድ የሚጠበቅበት አንድ ታሪክ አለ። አንድ ታሪክ፣ አንድ ሰው በአንድ ታሪክ ነው መገለጽ ያለበት። ይሄ ታሪክ ግን ሁለት ገጽ አለው። አንደኛው ገጽ አርበኝነት ነው። ሁለተኛው ገጽ ደግሞ ጸረ አርበኝነት ወይም ደግሞ ባንዳነት ነው። እኔ ምን እንደሆነ አላውቅም። አማራ ብዙ መሳሪያ የታጠቀ ሰው አለው፣ ግን ብዙ አርበኛ የለውም። አሁን የውደሳ የሙገሳ በቃ ጀግናው የምንባባልበት ጊዜ አይደለም። አማራ ወንድ ይፈልጋል። አማራ አርበኛ ይፈልጋል። አማራ ታጋይ ይፈልጋል። በብዙ ሺዎች በብዙ ሚሊዮኖች ምናልባት የሚቆጠር መሳሪያ ይኖረዋል በአማራ ምድር ላይ። ለአርበኝነት ጥቅም የሚጠቀመው ግን እዚህ ግባ የሚባል አይደለም። መጀመሪያው አርበኝነት ምን ሲያስፈልግ የሚፈጠር ማንነት ነው? ባንዳነትስ በምን ስነ ልቦና ያለ ሰው የሚሸከመው ማንነት ነው? ቅድም ሁለት ገጽ አለ። አንድ አርበኝነት ነው፣ አንድ ባንዳነት ነው። ሰው አንዱን ገጽ መምረጥ አለብን። የትኛው ገጽ ላይ ነው የተቀመጥነው እኛ? ሰው ነፃ ሆኖ ለመኖር የጀግና ልብ ያስፈልጋል፣ የአርበኝነት ልብ ያስፈልጋል። ልጆቻችሁ በለጋ ዕድሜ እየተዋደቁ እናንተ ኑሮ ከጣፈጣችሁና ለአማራ ነፃነት ማትታገሉ ከሆነ ተስፋው ምንድን ነው? አማራ ሁለት ጎን አለ፣ አርበኝነት ወይም ባንዳነት። አንዱን መምረጥ ይገባል፣ አንዱን መሆን ይገባል። በእርግጠኝነት የትኛውም ሰው ባንዳነትን አይመርጥም። አማሮች በጅምላ ተጨፍጭፈውብን ከሆነ እኔ የሚሰማኝ ስሜት እናንተ የማይሰማችሁ፣ እነኚህን አርበኞች የሚሰማቸው ስሜት እናንተ የማይሰማችሁ ምንም ምክንያት የለም። ስለዚህ አማራ መሆን ይጠይቃል። እስቲ አማራ በሉ ሁኑት። እሱን ነገር ያስፈልጋል። እንደዚያ አማራ መሆን አለብን ማለት ነው። አማራ ደግሞ በእምነቱ፣ በሀገሩ፣ በሚስቱ ሲመጡበት እስከ መጨረሻው መዋጋት አለበት። ምክንያቱም አማራ የአርበኝነት መነሻው እሱ ነው። ከማንነት በአማራነታችን ተመርጠን የምንገደል ከሆነ ታዲያ ማን ነፃ እንዲያወጣ ነው የምንጠብቀው? ይህን ያህል መሳሪያ ታጥቀን። ባንዳ ማለት ምን ማለት ነው? ባንዳ ማለት ምን ማለት ነው? ባንዳ ማለት ወይ ለሆዱ ወይ ለስሜቱ ሲል ለጠላት የሚያድር፣ ለጠላት የሚታገል፣ ለጠላት የሚዋጋ፣ ለጠላት የሚያግዝ፣ ለጠላት መረጃ የሚሰጥ፣ ለጠላት ስንቅ የሚያቃብል፣ ለጠላት ልብስ የሚሰጥ፣ ጠላቱን የማይጠላ ሁሉ ባንዳ ነው። ከጠላት ጋር መዋጋት አለ፣ ጠላቱ ነው መዋጋት አለ፣ ለጠላት መረጃ መስጠት አለ፣ ለጠላት ስንቅ ማቀበል አለ፣ ለጠላት መንገድ መምራት አለ፣ ለጠላት አልባሳት መስጠት አለ። ጠላትን ራሱ የአማራ ጠላት የሆነውን ጠላት አለመጥላት በራሱ ባንዳነት፣ አለመጥላት። እንደዚያ ብሎ የሚታገል አማራ አለ። ምን አገባኝ ብሎ የሚቀመጥ አማራ ባንዳ ነው። የሚታገለው ደግሞ አርበኛ ነው። እኛ ከየትኛው ጎን ነን? እስኪ መልሱ። አርበኛ ነን ባንዳ ነን? አርበኛ መሆን የሚችለው ሰው ለመኖር ሲል ይበላል እንጂ ለመብላት ሲል አይኖርም። ያን የህይወቱ መርህ ማድረግ መቻል አለበት። መኖር ስላለበት ጥሬም በልቶ ምንም በልቶ ኑሮ ይታገላል። እውነትን ይኖረዋል። ያ ነው አርበኛ ማለት። ከሆድ አደርነትም ከፍ ብሎ በአእምሯዊነት በልባዊነት የሚኖር፣ እውነትን ናፋቂ፣ ፍትህን ናፋቂ፣ ነፃ የሆነ ለነፃነት የሚታገል፣ ከሆድና ከጉልት በፊት አሻግሮ ማየት የሚችል ከፍታ ያለው ሰው ማለት ነው። ያ የዛ ሰው ማንነት አማራነት ይባላል።
አማራ ነህ። ሆዳደር ከሆንክ ባንዳ ነህ፣ የሰጠህ ነው ይነዳል። ጉልት አደር ከሆንክ ሴሰኞች ሁሉ ሴት እያቀረቡ ይገዙሃል። ፍላጎት ነው የሚነዳህ ማለት ነው። አማራ ስትሆን ፍላጎት አይነዳም። እውነት፣ ፍትህ፣ ነፃነት ነው የሚነዳ። የምንሞትለት ዓላማ ብንሞት እንኳን ሰማዕትነትን የሚያወርስ ነው። ምክንያቱም ምንገደልበት ዓላማ ሰውነታችን አማራነታችን ከሆነ ሰው ሆነን ለመኖር ለነፃነት ሲባል ምንከፍለው ዋጋ በሙሉ ሰማዕትነት ነው። ለመስረቅ አይደለም የምንሞተው፣ ለመቅጠፍ አይደለም የምንሞተው፣ ለማጭበርበር አይደለም፣ የሌሎችን ሀብት ለማጋበስ አይደለም። ትውልዳችን በሰውነቱ ለተፈጠረበት ዓላማ ኑሮ አልፎ እንዲሞት ስለምንፈልገው በዚህ ዘመን ላይ ደግሞ ያለብን አደጋ ከዚህ የከፋ እንደመሆኑ መጠን የዘመናችን አደራ በዘመናችን ለተፈጠረው አደጋ ታሪክ ሰርቶ ጽፎ ለማለፍ አደራ አለን። ስለዚህ ይሄ ከሁላችን ከሁሉም አማራ የሚጠበቅ ኃላፊነት ስለሆነ ነው። ይሄ ነው ካለንበት ምድር ላይ ትጥቅ ለማስፈታትና አማራን እንዳይነሳ መንግስት የመሆን ስነልቦናውን ነጥቆ ሁሌ ባሪያ ለማድረግ ሲነሳ አንተ እዚህ ምድር ላይ ሆነህ ምን ትሰራለህ ታዲያ? ለዚያ ነው አማራ ወንድ ያስፈልገዋል ያልኩት። ለዚያ ነው አማራ አዳኝ ያስፈልገዋል ያልኩት። ለዚያም ሲባል ከሁላችሁ ያነሰ እድሜ ላይ ሆነን እየታገለ ነው። አመሰግናለሁ።
አመሰግናለሁ። አርበኞች ፊት ቁሜ እንድናገር በመደረጉ የከበረ ሰላምታዬንና ምስጋናዬን አቀርባለሁ። እንግዲህ ይሄ ወጣት አርበኛ ከኛ በላይ እናንተ ታውቁታላችሁ። በዚህ እድሜው እንዲህ አይነት የበሰለ አስተሳሰብና ጭንቅላት የያዘ ያለ እድሜው የበሰለ ወጣት መሪያችን መሪያችሁ እድሜውን ያርዝምልን። እንደነዚህ አይነት ወጣቶች ካሉን ትግሉ ረጅም አይሆንም፣ ትግሉ አጭር ነው የሚሆነውና ደግሜም እድሜና ጤና ይስጥልን። አርበኝነት ወይም ባንዳነት ያለው ሰምታችሁታል፣ ተረድታችሁታል። የአማራ እናት ልጇ ባንዳ ሆኖ እንዲገላት ሳይሆን የወለደችን እውነተኛ አማራ ሆኖ ግን እንዲጠብቃት ነው የወለደችን። ሰብአዊ መብት ይከበር ብሎ ነው ጥያቄ ያነሳው። ከዚህ በተረፈ የአማራ ሕዝብ ወይም የአማራ ፋኖ ያስተማረ፣ ሰርቶ መብላትን ያስተማረ፣ ውትድርናን ያስተማረ፣ አንድነትን ያስተማረ አማራ ነው። ይሄ ዝም ብሎ አፈ ታሪክ ሳይሆን በትክክለኛ የተቀመጠ ነው። ሌሎች የኢትዮጵያ ብሔር ብሔረሰቦች ምሁራኖች የተናገሩት ሀቅ ነው።